ሰላም ጤና ይስጥልኝ። የቻናላችን ተከታታዮቻችን፣ ቤተሰቦቻችን፣ ጓደኞቻችን ሁላችሁንም ባላችሁ የሰዓት አቆጣጠር ሁላችሁንም ሰላም ብለናል። ያው እንደምታዩት እዚህ ጋር ዳቦ ልጋግር ግብአቶቹን እንደምታዩት አቀራርቤ ያለው። ያው ዳቦ በ cheese የምንበላው ወይም በቸኮሌት ወይም በሌላ ወይ በማርማራታ ለልጅ የሚሆን ለአዋቂ የሚሆን የዳቦ አሰራር አሳያችኋለሁኝ። እኔ ያው የምጠቀምበት ነው ቤት ውስጥ፣ በትዕግስት ተከታተሉኝ ማለት ነው። እዚህ ጋር 50 ግራም የፈረንጅ እርሾ አደርጋለሁኝ። ከዛ 4 የምግብ ማንኪያ በትልቁ የሾርባ ማንኪያ ስኳር ነው ያደረኩት። እዚህ ጋር 8 የምግብ ማንኪያ ዘይት አደርጋለሁ። ከዛም እዚህ ጋር ሁለት እንቁላል አለኝ፣ ሰብሬ ከታለሁ። ከዛም የፍርኖ ዱቄት እንደምታዩት ይሄ መለኪያ ዴሲሌትር ነው የሚባለው። በሱ 10 ዴሲሌትር ከታለው ማለት ነው። እንደዚህ አርጌ ካዘጋጀው በኋላ ያው እንደምታዩት ጨው ነው። አንድ የሻይ ማንኪያ ጨው አረጋለሁ። ከዛ ሊጡን ማቦካው በወተት ነው ታያችኋለሁ። በጣም አናቀጥንም፣ በጣም አናወፍርም። መካከለኛ soft በሆነው ሊጥ ነው የምንጋግረው። ያው ጀምራለሁ። እዚህ ጋር የረሳሁት ነገር የምግብ ቅቤ ትንሽዬ ቆረጥ አድርገን እንከትበታለን። Soft ያደርግልናል ዳቦውን። በጣም አናበዛም። አብረን እናሸዋለን ቅቤውን ማለት ነው። እዚህ አድርጌ በደንብ አሸዋለሁኝ። እመጣለሁ መልሼ። ይኸው ቤተሰቦች፣ ይኸው እንግዲህ በምታዩት መልኩ ሊጡን እንደዚህ አድርጌ አብኩቸዋለሁኝ። አሁን ለ1 ሰዓት ወይም ለ2 ሰዓት ያህል በደንብ ኩፍ እንዲል አረገዋለሁ ማለት ነው። ሸፍኜው ሞቅ የሚል ቦታ ላይ አስቀምጠዋለሁ። ተመልሼ እመጣለሁ። ሰላም በድጋሚ። ይኸው እንደምታዩት ቅድም ያቦካነው ሊጥ በዚህ መልኩ ኩፍ ብሎልናል። አሁን እንግዲህ ያው የቆራረጥን በትናንሹ ለዳቦ የሚሆን size አድርገን እናዘጋጀዋለን ማለት ነው። ይኸው መቁረጫ አለኝ። በዚህ ቆራረጣለሁ በትናንሹ።
ያው እንግዲህ በዚህ መልኩ ቆራርጫዋለሁኝ። አሁን በማሳያችሁ መንገድ እናስተካክለዋለን ማለት ነው። አንዳንዱን እያደረግን ቤተሰቦች፣ ካሜራውን የከፈትኩት መስሎኝ ይሄንን አዘጋጅቻለሁ፣ ግን አልከፈትኩትም ነበረ። ይኸው እንደምታዩት ቆራርጫዋለሁኝ። በዚህ መልኩ በማሳያችሁ መልኩ እንደዚህ እያረኩኝ የውስጡ ቡጡ ፍትፍት እንዲልልን እንዲህ ደጋግመን እጥፍ እጥፍ እያደረግን እናስተካክለዋለን። ከዛም እንዲህ ካረግን በኋላ በክብ እንደምታዩት እናስተካክላለን። ከዛም እንደዚህ ያው የክብ ቅርጽ እንዲይዝልን እንዲህ አድርገን እናስተካክላለን። ያው ካሜራው ተከፍቶ ያያችሁ ይመስሎኝ ነበር፣ አይደለም። ያው እንደምታዩት አሁን ማሳያቻቸዋለሁ። ይኸው ፓትራውን ወረቀት ወይም ደግሞ ትንሽዬ ዘይት ቀብተን በስሱ እንዳይዝብን እሱ ላይ እናደርጋለን ማለት ነው። ያው እንደምታዩት አድርገን እንደዚህ በክቡ ቅርጽ እናስይዘዋለን ማለት ነው። ያው እንደዚህ እያደረግን ሁሉንም እናስተካክላለን ማለት ነው። ይኸው በምታዩት መልኩ በደንብ አድርጌ አስተካክዬ እዚህ ፓትራው ላይ አድርጌ ያለውኝ። አሁን ከ20 እስከ 30 ደቂቃ የሚሆን ያህል እንደዚህ በደንብ ኩፍ እንዲልልኝ እዚሁ ላይ እተዋለውኝ፣ ሳላበስለው በፊት ማለት ነው። በደንብ ኩፍ እንዲልልኝ አረገዋለሁ ማለት ነው። ቤተሰቦች ያው አብረን እንቆይ። ተመልሻለሁ ተመልሻለሁ። ይኸው ለ30 ደቂቃ ያህል ሊጡ በደንብ ኩፍ እንዲል አድርጌዋለሁ ፓትራ ላይ። አሁን እዚህ ጋር እንደምታዩት የገበታ ቅቤ አቅልጬ አሁን ሁሉንም ቀባዋለሁ ማለት ነው ከላይ። Oven ኑን በ180 ዲግሪ ሴንቲግሬድ ከላይም ከታችም አርጌ አስቀድሜ አግየዋለሁኝ። ከ15 እስከ 20 ደቂቃ የሚያህል እናበስለዋለን ማለት ነው ቤተሰቦች። የተወደዳችሁ እንግዲህ በምታዩት መልኩ ዳቦ ተጋግሮ አልቋል። ይኸው 20 ደቂቃ ነው የፈጀብኝ በ180 ዲግሪ ሴንቲግሬድ ከላይም ከታችም አርጌ ደንብ እንዲበስል አርጌዋለሁ ቤተሰቦች። ይኸው እንግዲህ በጣም ያምራል እንደምታዩት ጨርሻለሁ። መልካም ሁሉ ይግጠማችሁ እያልኩኝ እሰናበታችኋለሁኝ። ሰላም ሁኑልኝ።